መድረስ ያለብህን ሰፈር ምን ማለት ትችላለህ? መድረስ ትችላለህ። በቃ that's all። ምክንያቱም እግዚአብሔር አብሮክ እየኖረ፣ አብሮክ ካንተ ጋር እየወጣ፣ ካንተ ጋር እየገባ፣ አብሮክ ምናምን እያደረገ ላንተ በጎ ባይሆንልህ ኧረ ነውር ነው። እግዚአብሔር እንደሆነ እኮ ከልቤ ልንገር፣ እግዚአብሔር የመጨረሻ ደግ ነው። ምግብን ላንተ ምግብን ሳታስበው ነው ምግብን አዘጋጅቶልህ ወደዚህ ምድር ያመጣክ። ሆድ ዕቃህን የፈጠረልህ እግዚአብሔር፣ ከልቤ እነግርሃለሁ፣ ሆድ ዕቃህን የፈጠረልህ እንደምትበላ አውቆ ማሽኑ ከሰራ በኋላ ለማሽኑ የሚሆን እህል ካላመጣ እግዚአብሔር እኮ እንዴ ፈጠረኝ ለማለት ይከብድሃል። ለምሳሌ መኪና ፈጥረ መኪናው የሚንቀሳቀስበትን ነዳጅ ከሌለ መኪና መፍጠር ምን ዋጋ አለው? እግዚአብሔር ያደረገው ልክ እንደዚህ ነው። ምንም ነገር ከመሆኑ በፊት አዘጋጅቶልህ ነው። መልካም ነገርን አዘጋጅቶልህ፣ በጎ ነገርን አዘጋጅቶልህ፣ ለአንተ አዘጋጅቶልህ መጥተክ in this planet ላይ እሱ ራሱ አምጥቶክ እንዴት ነው የሚዋጋክ? ከሱ ጋር ህብረት ነው ያጠፋው። ህብረት ከሌለ እንዴት ብሎ ይርዳክ? እንዴት ብሎ ይርዳክ? ተመልከቱ፣ ቃል ኪዳኑን በሚጠብቁ ትእዛዙን ያደርጓት ዘንድ በሚያስቡ ላይ ነው። ማለት ማሰብ እኮ ነው brother። አድርግ እንኳን አላለም። Just think about it. No, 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 no ብለህ ማሰብ ከቻልክ it's more than enough. ብልጥ የሆንን የምንመስላቸው ብዙ ነገሮች እንዳሉ ታውቃላችሁ። በራሳችን ጭንቅላት ብልጥ ሆነን ከዛ በኋላ በብልጠቱ እግዚአብሔር ገብቶ እንዲሰራ የምንፈልገው it's so funny። ዞሮ ይይዝሃል፣ ዞሮ ያጠምድሃል። የእግዚአብሔር ዳንኤል ዓላማው ምንድን ነው? ዓላማው ልንገር፣ black and white ዓላማው በአንተ ህይወት ላይ ራሱን መግለጥ ሲሆን፣ ሁለተኛው ግን ለመግለጥ የሚሆነው መንገድን ማዘጋጀት ነው። እሱም ምን ይባላል? የእግዚአብሔር ሐሳቡና ምኞቱ ልጆቹ እሱን ፈርተው አክብረውት ይባርካቸው ዘንድ ነው። Period። በቃ እሱን ፈርተውት አክብረውት ይባርካቸው ዘንድ ነው። ሌላ ምንም። Finally ለራስህ ነው ማለት ነው መፍራት። Finally ለራስህ ነው መኖር። ከሰባቱ የእግዚአብሔር መንፈሶች ውስጥ እግዚአብሔርን መፍራት የሚለው ይህንን ነው። ኢየሱስ ይህን ሁሉ ነገር አለፈ። ይህን ሁሉ ማለት በመጨረሻው ደቂቃዎች ውስጥ የሆነው ማለት የሶስት ቀኑ የህይወት መስመሩ፣ የሶስት ቀን life ኡን ተመልከተው፣ ያለፈበትን የህይወት መስመር ይህ ሁሉ አለፈ። ነገር ግን በመፍራቱ ከበረ። በመፍራቱ ሰማይ ከሰማይ በታች ቢሆን፣ በሰማይ ቢሆን፣ ከምድር በታች ቢሆን ሁሉም በእግሩ ስር ተገዛለት። በስሙ ለሚጸልዩ ሰዎች በሙሉ ስራው ይሰራል። ይህን ያህል ጉልበት ሁሉ ለስሙ ተንበረከከ። ፍጥረት ሁሉ የሱ ልጆች መናፈቅ ማለት ወንድሞቹ ይወጡና ይታዩ ዘንድ ፈቀደ። ይህንን ሁሉ ስጦታ የሰጠው እግዚአብሔር በመፍራቱ ብቻ ነው። በመፍራቱ ብቻ ነው። የሚፈሩት ሰዎች ከመልካም ነገር አይጎሉማ። ለመፍራት ማሰብ ነው። ደግሜ እላለሁ፣ ለመፍራት ማሰብ ነው። ሌላ ብዙ መገለጥ አታምጣ። ለመፍራት ማሰብ፣ just ማሰብ brother፣ just think። ምክንያቱም መጽሐፍ ቅዱስ ለሰው ልጆች አቅም የተሰጠው የማሰብ ኃይል ላይ ነው። የማሰብ ኃይል ላይ ነው። ስለዚህ ምን አለ? Even እንኳን ክፉ ሰዎች ሲመሽም ክፋትን ያስባሉ፣ በነጋም ጊዜ ክፋታ ምናቸው ሐሳባቸው ምን ያገኛቸዋል? ኃይል ይሆናቸዋል። ስለዚህ ኃይል የሆናቸው ምኑ ናቸው ነው? ሐሳባቸው ነው። ሌሊት ላይ ግን ያስቡታል። እግዚአብሔር ደግሞ okay አስብ፣ መልካም ለማድረግ አስብ፣ just think። ስታስብ፣ ቃል ኪዳኑን ስታስብ፣ እግዚአብሔርን መልካም ነገርን ስታስብ፣ ከበጎ ሰዎች ጋር አብረህ ስትጓዝ፣ ለበጎ ነገር እጅህን ስታነሳ፣ ለበጎ ነገር ማድረግ አለብኝ ብትለው ነገር ስታደርግ፣ እኔ እነግርሃለሁ የዛ ጊዜ simple የሆነ life ይመጣልሃል። ያም life ምን አይነት መሰለህ? ብዙም የማያታገል የመልካም life፣ የመባረክ life፣ በመውጣት በመግባት የሚሰራ life። ዳንኤል እንዴት ነው የሚሰራ? ኦ እኔ እነግርሃለሁ፣ ተፈትነህ ራስህን ፈትነኸው ክፋት ካላገኘክ በጣም ቆንጆ ነው። እኔ እሱን አይቼው ክፋት ካሰብኩ ግን እኔ ነኝ። እሱ ግን ራሱን አይቶ ክፉ ነገር ከሌለው ግን እሱ ነው። እውነተኛው እግዚአብሔር ሲያይ እኔ እንደማየው አይደለም። ለዚህ ነው መጽሐፍ ዓይን እንደሚያየው አይፈርድም፣ ጆሮ ምን እንደሚል እንደሚሰማው ምን አይልም፣ አይፈርድም ወይም አይበይንም። ስለዚህ ልቡን፣ ኩላሊቱን፣ ማንነቱን የሚያይ የሚመረምር ሐሳቡን የሚያገን እግዚአብሔር አለ። ስለዚህ አንዳንድ ጊዜ ሐሳባቸው ሌላ ሆኖ ልባቸው ሌላ ሆኖ ድርጊታቸውን የሚሰሩ ብዙ ሰዎች አሉ። በጣም ብዙ ሰዎች all in all የምናየው ነው ማለት life ን የምናየው ነው። ልብ ሌላ ነው፣ ነገር ግን ለዛች ሰከንድ ብለህ ወይም ለዛች ነገር ብለህ የምታደርገው ነገር ሊኖር ይችላል። ልታታልል የምትችልበት መንገድ ሊኖር ይችላል። ነገር ግን ልብህን ነው እግዚአብሔር count የሚያደርገው። ሰዎች አይተው judge ሊያደርጉ ይችላል፣ judge ያደርገዋል። ነገር ግን ያቺ moment ናት ያችን ነገር ያመጣችብህ። በህይወት ውስጥ አንድ ውሳኔ ወስን ዛሬ። አእምሮዬ ምን ይለኛል? ምንድነው የሚነግረኝ? አእምሮዬ ምንድነው የሚናገረኝ? የሚናገረኝ ነው እውነተኛው ነገር። የሚናገረኝ እውነተኛው ነገር ነው። ዘዳግም 5:29 እንየው። ዘዳግም 5:29 እንዲህ ይላል፣ ለእነርሱም ለዘላለም ልጆቻቸው መልካም ይሆንላቸው ዘንድ በኢየሱስ ስም። እስቲ ድጋሚ እዩት። ተመልከቱ። ለነሱ ብሎ ለዘላለም፣ ለእነርሱም ለዘላለምም ለልጆቻቸውም መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው። ለምን ያወራል እግዚአብሔር ፍራኝ ብሎ? Just ፍራኝ በቃ አለቀ። ለልጆቻቸው መልካም እንዲሆንላቸው። Did you see? መልካም እንዲሆን። ብዙ እግዚአብሔርን ስትለማመደው የሚመስል ነገር ቢኖር ስትቆጣም፣ ስትነጫነጭም፣ ስትሳደብም ወይም ደግሞ እንትንም ስትል በቃ የሚታይ ነገር በቃ እግዚአብሔር ቀጥሎ ስለሚሰራ ምንም አይመስልም። ግን ለልጅ ልጆች መልካምነት የምታስብ ከመሰለ እግዚአብሔርን ፍራው። I beg you እግዚአብሔርን ፍራው። መፍራት ጀምር። በአዲሱ ትርጉም የሚለውን ላሳይ። ታዲያ ለእነርሱም ሆነ ለልጆቻቸው ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁልጊዜ ትእዛዞቼን ሁሉ እንዲጠብቁ እንደዚህ አይነት ልብ ቢኖራቸው ምን አለ? እንዲፈሩና ሁልጊዜ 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 እግዚአብሔር ለዘላለም መልካም እንዲሆንላቸው። አያችሁ፣ የሰው የእግዚአብሔር ሐሳብ ምን ማድረግ ነው? ለዘላለም ለኛ ምንድን ነው የሚያስበው? መልካም። ለምንድን ነው ታዲያ ጨቡዴ እየመጣ የሚረብሸን ቢባል ስለማትፈራው። Period። እግዚአብሔር ከሀ እስከ ፐ ምንድን ነው የሚያስበው? መልካም። ጉዱን ዛሬ በደንብ ከዳንክበት ቀን ጀምሮ እስከ ዘላለም ቀን ድረስ የሚያስበው ምንድን ነው? መልካም። ነገሩ ሁሉ በምን እንዲዘጋ ነው የሚፈልገው? በመልካም። ሳትፈራው ስትቀር የሚመጡ ጦሳጦሶች ሁሉ ያገኙሃል። የእግዚአብሔር ግን ዓላማ አይደሉም። በደምብ ስማኝ። የእግዚአብሔር ዓላማ አይደሉም። ለምሳሌ አሁን ማግኘት የነበረን ነገሮች ሳታገኝ ጌታ ሆይ ጨርቅህን ይዤ እማጸናለሁ ያላንተ ከቶ ወዴት እሄዳለሁ? ደጃፍ ብኖር ተጥዬ ክብሬን ለኔ ደስታዬ። ከዛ ዞር ስትል አንድ 10 ዓመት መርሻ አለካ ከሱ ጋር። ከዛ ትቀጥላል። ከልጅነት ወራት ጀምሮ አውቅሃለሁ። ከልቤ ልንገርህ፣ የትኛውም ጦስ ውስጥ የገባኸው እግዚአብሔር መልካም ሳያስብ አይደለም። ካለመፍራት የመጣ ጦስ ነው። ማናችንም ብንሆን በደምብ ስማኝ፣ የትኛውም ነገር እዚህ ውስጥ ነው ያለው፣ አእምሮክ ውስጥ። አእምሮክ ውስጥ ካለ እግዚአብሔር የሚፈልገው ለዘርህ የሚሆን ለሁል ጊዜ በኢየሱስ ስም እንዴት ብዬ እንደምነግራችሁ ለሁሉ ቀን በየሰከንዱ እግዚአብሔር ምኑን ማሳየት ነው የሚፈልገው? መልካምነቱን። ይሄ ማለት አትወድቅም ወይም አትነሳም ወይም ድምና አላልኩም። ልትወድቅ ትችላለህ፣ ግን እስቲ ወደ መፍራት ተመለስ። እየሰማችሁኝ ነው? መልካም አስተሳሰብ ይኑር በራስህም ላይ በሰውም ላይ። ያ ማለት በቃ እግዚአብሔር ፈርዶብኛል ማለት ነው። ይሄን ሁሉ ዘመኔን ጠማማ ሆኜ ነው የኖርኩት። እንኳን ጠማማ ሆነ ኖርክ፣ ከዚህ በኋላ ግን ቀና ሁን። በቃ አለቀ። This is period። ከዛ በኋላ ወደ ጠማማነት ዞረ ይገባኛል። ምን ይገባል? ለኔ ሞትስ አይገባኝም? ብዙ ሰዎች ይጽፉልኛል። በቀን 3 ወይ 4 ጽሁፍ አነባለሁ። ሞት diamond ለሆነበት ሰው ምን ትላለህ? መሞትን ፈልጋለሁ ብለው የሚጽፉልኝ ቢያንስ በአንድ ቀን ውስጥ 3 4 በትንሹ ሞባይል ላይ text ያደርጋል። እና ይገርመኛል። በምህረቱ የሚታመን ሰው ስለ ክፋቱ አያስብም። ስለማትፈራው ለራስህ ህይወት እንኳን አትፈራ። ሰው by the way እግዚአብሔርን ፈራለሁ ካለ ህይወቱን ይፈራታል፣ ያከብራታል። አጠገብ ላለው እንኳን ደህና መጣ በለው፣ ነካ አድርገውና ነገ በደንብ እንገናኛለን በዚህ ጉዳይ በለው፣ ነካ አድርገው ነው። በራሱ ህይወት ላይ የጨከነ ሰው እግዚአብሔርን ፍራ ብትለው አይፈራም። በደንብ ስማኝ፣ ነገ ላይ ከመጽሐፍ ቅዱስ አሳያለሁ። በራሱ ህይወት ላይ የጨከነ ሰው እንዴት ብሎ ያላየውን እግዚአብሔር ኬት ታውቀዋለህ? Even እንኳን ስለ ወንድሙን ያልወደደ እኔን ሊወደኝ ምን አይልም አይችልም። ምን አልክ ስትለው እግዚአብሔር መውደድህን እኔ የምታውቀው እሱን ስትወደው ነው ማለት መለኪያ አድርጎ ያስቀመጠው ሰውየውን ነው። እግዚአብሔርን ደግሞ የሚፈራ ሰው የመጀመሪያ ራሱን ነው የሚፈራው፣ ያከብራል፣ ለራሱ ክብር ይሰጠዋል።
ብዙ ክርስቲያን ብዙ ግድ የለውም። ስለዚህ ግድ ስለሌለው ብዙ የእግዚአብሔር ነገር በልቡ ላይ ከጸጋው ውጪ እግዚአብሔርን ፈርቶና ተሰምቶለት የሚኖር ሕዝብ በጣም ጥቂት ነው።